የወንጌል ስራ፣ ይህን የወንጌል አገልግሎት እንዴት መመስረት፣ እንዴት መስራት እንደሚገባቸው፣ እንዴት መገንባት እንደሚገባቸው የሚጠቁም የእግዚአብሔር እውነት ነው።
ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይልና የሚያገለግልም እግዚአብሔር በሚሰጠኝ ኃይል ነው አገለገልኩ ይበል ነው የሚል።
ከጌታችን ከኢየሱስ ክርስቶስ የተቀበልነው አደራ ምን ያህል ጥንቃቄ ያስፈልገዋል?
ህዝቡም እውቀት ያስፈልገዋል፣ አገልጋዩም እውቀት ያስፈልገዋል።
ስለዚህ የመንፈስ ቅዱስ መልክ፣ የክርስቶስ መልክ፣ የቤተ ክርስቲያን መልክ ይሄ አይደለም። ወንጌል ይሄ አይደለም።
አንደኛ በእግዚአብሔር ጸጋ ነው የሚሰራው።
ብስለትና እውቀት ወሳኝ ነው።
ክብር ለኢየሱስ ይሁን። እግዚአብሔር አምላካችን ረድቶን እንግዲህ በ2014 ዓመተ ምህረት አሻግሮናል። ሁላችሁንም በዚህ አጋጣሚ እንኳን አደረሳችሁ እንላለን። ከነጻነት ቤተ ክርስቲያን እንግዲህ በተለያዩ ርዕሶች ላይ የምናደርገውን ውይይት ዛሬ ደግሞ ለየት ባለ ርዕስ ላይ ለመወያየት የነጻነት ቤተ ክርስቲያን አገልጋዮች፣ የነጻነት ቤተ ክርስቲያን ዋና መጋቢ ፓስተር መኮንን ድሪባ፣ ወንድማችን ፓስተር ፍቃዱ ታደሰ፣ እንደገና ፓስተር ነብዩ ኃይሉም አብረን ሆነን፣ እኔም ፓስተር ሄኖክ ፈቃደ አብረን ሆነን እንግዲህ የእግዚአብሔርን ሀሳብ ወደ እናንተ እናቀርባለን። የምንወያይበት ርዕስ የወንጌል አገልግሎት እንደዚህ አይደለም የሚል ርዕስ ሰጥተነዋል። ታዲያ እንዴት ነው የሚለውም ምላሽ እየሰጠን የምንሄድ ይሆናል። የወንጌል አገልግሎት በምን መልኩ ነው? መጽሐፍ ቅዱስ ሲናገር በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ላይ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ብሎ ያስቀምጥልናል ሐዋርያው ጳውሎስ። እና ከዚህ አንጻር ወንጌል የዳንበት ይሄ ወንጌል የቆምንበት ወንጌል ከጌታችን ከኢየሱስ ክርስቶስ የተቀበልነው አደራ ምን ያህል ጥንቃቄ ያስፈልገዋል? አሁን ሐዋርያው ጳውሎስ እዚህ ጋር በጥንቃቄ ማነጽ አለበት ብሏል እና ማድረግ የሚገባን ጥንቃቄስ ምን ይመስላል? እስኪ ፓስተር ፍቄ በዚህ ላይ ያለህን አመለካከት።
እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። ይሄ በጣም ወሳኝ የሆነ ርዕስና የምንወያይበት ነጥቦች የሀገራችን ነባራዊ ሁኔታ ወይም ደግሞ አሁን ያለበትን ነገር ሁሉ አመልካች ነውና በዚህ ቦታ ላይ ጳውሎስ በዚህ በሁለተኛ አንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 10 ፓስተር ሄኖክ ያነበበውን ክፍል በዛ ላይ ስንመለከት ብዙ ብርሃኖችን ይሰጠናል። የመጀመሪያው ነገር የእግዚአብሔር ጸጋ እንደተሰጠኝ ይላል። አሁን ይሄ የክርስቶስ አካል ግንባታን ስንመለከት መሰረቱ ክርስቶስ ነው። የክርስቶስ አካል ግንባታን ስንመለከት እንግዲህ አማኞችን የመስራቱ ሂደት አንደኛ በእግዚአብሔር ጸጋ ነው የሚሰራው፣ በተሰጠን በእግዚአብሔር ጸጋ። በሁለተኛ ደረጃ ደግሞ እንደ ብልሃተኛ ብልህ ሆነን ነው። ብልሃትን የሚሰጠው የእግዚአብሔር ቃል ነው፣ የእግዚአብሔር እውነት ነው፣ የእግዚአብሔር መንፈስ ነው። ከዛም ምን አለ? የአናጺን አለቃ መሰረትን መሰረቱ፣ ሌላው በላዩ ላይ ያንጻል። እንግዲህ የግንባታ ነገር አመልካች ነው። ንጽጽር እያደረገ እያሳያለው የአማኞችን ሕይወት የመስራቱን ነገር እንዴት መስራት እንደሚገባን እንዴት እንደሚገነባ ሲያስቀምጠው በላዩ ላይ መሰረት አለ። መሰረቱ ክርስቶስ ነው። በዛ ላይ ደግሞ የሚያንጽ አለ፣ ሰራተኞች አሉ። ታዲያ ሰራተኞች እንዴት መስራት እንደሚገባቸው ጭምር የሚያመለክት እውነት እናያለን። እዚሁ ቦታ ላይ ምን አለ? እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። አሁን እዚህ ጋር ትኩረት እየሰጠ ያለው የሰራተኞቹን ተግባር ነው። በአካል ውስጥ ወይም ደግሞ የግንባታውን ስራ ሲያከናውን ጥንቃቄ የሚያሻው ነገር ነው። ይሄ መንፈሳዊ ነገር የመጀመሪያ የሚሰራው በእግዚአብሔር ጸጋ ነው። ስለዚህ ይህን ስናንጽ ጥንቃቄ ያሻል። ምክንያቱም እያንዳንዱ ነገር ዋጋ አለው፣ ተጠያቂም ጭምር እንደሆንን የሚጠቁም የእግዚአብሔር እውነትን ከታች ተዘርዝሮ እናያለን። ምክንያቱም እያንዳንዱ ስራ በምንድን ነው የሰራው? በራስ ሀሳብ፣ በሰዎች መንገድ፣ በተለያየ አይነት አደራረግ no፣ እንደ እግዚአብሔር ቃል መሆኑን መፈተሽ አለበት። ምክንያቱም ዋጋ አለ፣ በእሳት ውስጥ ያልፋል ስራችን እያለ የሚያስቀምጠው ነገር አለና ስለዚህ እዚህ ቦታ ላይ አካሉን የመገንባቱን ነገር ሰዎች እነዚህ ለአካሉ የተሰጡ ሰዎች ሲሰሩ ይሄን የወንጌል ስራ ይሄን የወንጌል አገልግሎት እንዴት መመስረት እንዴት መስራት እንደሚገባቸው እንዴት መገንባት እንደሚገባቸው የሚጠቁም የእግዚአብሔር እውነት ነው። ይሄን ማለት ነው የምፈልገው።
ሲሆን እስኪ ፓስተር መኮንን በዚህ ላይ ያለህን ተጨማሪ ሀሳብ ስጠን።
እግዚአብሔር እናመሰግናለን። እንግዲህ አሁን በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ባለው መነሻ ነው ስለ በጥንቃቄ ስለ መስራት፣ ያ ማለት በቅዱሳን ሕይወት ላይ በቤተ ክርስቲያን እንዴት አድርገን ነው የምንሰራው ብለን ስናስብ ልክ እንደ ብልሃተኛ አናጺ ሲል አንድ አናጺ ቤት ሲሰራ እንዴት ነው የሚሰራው ነው። ሰራተኞቹ ላይ ነው focus የሚያደርገው። ያ ማለት በሌላ ትርጉም እንግዲህ አገልጋይ ማለት ነው። አገልጋዮች በተሰጣቸው ጸጋ ወይም ደግሞ office ቅዱሳንን ሲያገለግሉ በቤተ ክርስቲያን በትክክል ሚዛናዊ በሆነ በእውቀት መስራት አለባቸው ማለት ነው። በእውቀት ሊሰሩ ይገባል። ምክንያቱ ያለዛ አካሉን አንድ ዶክተር በሕክምና የተመረቀ አንድ ዶክተር ሰዎችን ሲያክም ምናልባት የተለያየ ብልቶች ላይ ቢያክም ጤናማ የሆነ በጥሩ ካልሰለጠነ ብቃት ያለው ስልጠና፣ ብቃት ያለው እውቀት፣ ብስለት በእግዚአብሔር ቤት ኪንግደም፣ በእግዚአብሔር መንግስት፣ በወንጌል እንደዚህ እንደ ብልሃተኛ አናጺ ሲል ሲሰራ በጣም በትክክል በእውቀት በእግዚአብሔር ቃል ባለው እውቀት በጸጋ በትክክል እንድንሰራ የሚያስፈልግ ነው ማለት ነው። በጣም serious ጉዳይ ነው። ምክንያቱም በእግዚአብሔር መንግስት አሁን ባለን በዚህ በዘመናችን ባሉ በጸጋቸው በሚያገለግሉ ጸጋ በቤተ ክርስቲያን የሚፈጠሩ ጥሩ ነገሮች አሉ፣ ጥሩ ያልሆነ ነገር አለ። ለዚህ ነው ይህንን ሐዋርያ ጳውሎስ ለቆሮንቶስ በጥንቃቄ ነው መሰራት ያለበት ብሎ ሲል አሁንም ሰራተኞቹ አገልጋዮቹ ምናልባት ነቢይ ሊሆን ይችላል፣ ምናልባት ወንጌላዊ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ አስተማሪ ሊሆን ይችላል። የመጀመሪያው ትልቁ ነገር በእውቀት ማደግ አለባቸው። በእውቀት ሊያድጉ ይገባል። አገልጋዮች በእግዚአብሔር መንግስት ውስጥ የተሻለ አገልግሎት እንዲሰጡ ብቃት ያለውን እውቀት ይዘው ህዝቡን እንዲያገለግሉ ካስፈለገ ለራሳቸውም ለሚያስተምሩትም ያ ነው ጳውሎስ ለጢሞቴዎስ ሲጽፍለት ምዕራፍ 4 ላይ ብትመለከቱ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 11 ይህንን እዘዝ አስተምር፣ በቃል በኑሮ በፍቅር በእምነት በንጽህና ለሚያምኑት ምሳሌውን እንጂ ማንም ታናሽነትን አይናቀው። እስክመጣ ድረስ ለማንበብ ለመምከር ለማስተማር ተጠንቀቅ። በትንቢት ለሽማግሌዎች መጫንጋ የተሰጠውን በአንተ ያለውን ጸጋ ስጦታ ችላ አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህን አዘውትር። ለራስህ ለትምህርት ተጠንቀቅ፣ በእነዚህ ጽና። ይህን ብታረግ ራስን የሚሰሙን ታድናለህ ይላል። እንግዲህ እንደ አናጺ እንደ ብልሃተኛ አናጺ በጥንቃቄ ማለት የጢሞቴዎስን ሐዋርያ ጳውሎስ ምክር ብንሰማ በንጽህና ይለዋል። በዛ በምናገለግላቸው ወይም በቤተ ክርስቲያን ውስጥ ወይም በወንጌል አገልግሎት በምንለው በቅዱሳን መካከል ጸጋ ሲገለጥ በእውቀት ነው መሆን ያለበት። እንደዛ ይላል እዚህ ሁለተኛ ጴጥሮስ ላይ በጸጋና በእውቀት እደጉ ይላል የእግዚአብሔር ቃል። በጸጋና በእውቀት፣ በጸጋ በእውቀት። ጸጋ ያለ እውቀት በጣም አደገኛ ነው። ለዚህ ነው ካስተማርክ በጥንቃቄ ለራስህ ለሚማረውም ነው የምታስበው። እና አሁን ባሉ የተዛቡ ነገሮች ወደፊት እያየነው እንመጣለን። ነገር ግን ይህንን በጥንቃቄ ስንል በእንዴት ነው? በጥንቃቄ ስንል በእውቀት መሆን መቻል አለበት ብዬ አምናለሁ። በብስለት መሆን አለበት፣ በቆይታ መሆን መቻል አለበት። ብስለትና እውቀት ወሳኝ ነው። ለዚህ ነው በጸጋና በእውቀት እደጉ የሚለው እና እግዚአብሔር የተባረከ ይሁን።
ክብር ለኢየሱስ ይሁን። እጅግ ዋና ሀሳብን ነው እያነሳን ያለ ነው። እንግዲህ እንደ ኢትዮጵያውያንና በኢትዮጵያ ምድር ላይ እንደ ታላቁን ተልእኮ እንደተቀበልን ባለአደራዎች በዚህ ምድር ላይ ለሚሆነው ማንኛውም ነገር ወኪሎች ነን፣ ተጠሪዎችም ነን እና ኃላፊነትም አለብን። ስለዚህ ይሄንን እንዴት መቃኘት አለበት ብለን መነጋገራችን ዋነኛ ነገር ነው በምድራችን ላይ specially በኢትዮጵያውያን መካከል ማለት ነው። እና በምድራችን ላይ ይሄንን የወንጌል እውነት ሲሄድ አሁን ፓስተር መኮንን እንዳነሳው የጸጋ ስጦታ በእውቀት መሆን አለበት እያልን ያለ ነው። እና በእርግጥም የጸጋ ስጦታ ከእግዚአብሔር ዘንድ የተሰጠ ስጦታን ከአምላክ የተሰጠ መለኮታዊ ስጦታን እንዴት በጥንቃቄ መጠቀም እንዳለብን አጽንኦት ሰጥተህ አሁን አሳይተህናል። Especially አሁን ጢሞቴዎስም እንኳን የሐዋርያው ጳውሎስ በወንጌል የወለደው ልጅ ነው። ለዚህ በወንጌል ለወለደው ልጅ እንዳይበላሽ አገልግሎቱ ምን አይነት ጥንቃቄ ማድረግ እንዳለበት አጽንኦት እየሰጠ አገልግሎቱ በምን አይነት ጥንቃቄ ማድረግ እንዳለበት ሲመክር እናያለን። አልፎ ተርፎ ዕብራውያን 8:6 ላይ ስትመለከቱም ይህንኑ ሐሳብ ለሙሴ እንኳ እግዚአብሔር ከጥንቃቄ ጋር አያይዞ ሲናገረው እናስተውላለን። በሰማይ እንዳየ እንዴት እንድታደርገው ተጠንቀቅ ነው ያለው። እና ወንጌልን በዘፈቀደ እንደ ስሜታችን እንደመጣልን እንደወደድነው እንደ ፈቃዳችን የምናደርገው አይደለም ማለት ነው። ለራሱ ለወንጌል ራሱን የቻለ መርህ አለው ማለት ነው። ብትጥሰው ዋጋ ቢስ የሚያደርግህ ዋጋም የሚያስከፍል፣ ያን ብትከተል ደግሞ ፍሬያማ የሚያደርግህ ማለት ነው። እስኪ ከዚህ አንጻር ፓስተር ነብዩ ያለህን አመለካከት።
እንግዲህ በዚህ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 ጀምሮ አሁን የእግዚአብሔር ሰዎች እንደተናገሩት ሐዋርያው ጳውሎስ እንደተሰጠኝ የጸጋ ስጦታ መጠን ይለዋል። በሮሜ መጽሐፍ ላይም ይህን ሀሳብ ይናገረዋል። እዚህ ቦታ ላይ ግን የእግዚአብሔር ጸጋ እንደተሰጠኝ መጠን ነው። አሁን የምናየው እዚህ ጋር እንደተሰጠን መጠን ነው ማገልገል ያለብን። አገልግሎት እግዚአብሔር እንደሰጠን ጸጋ መጠን ቅድም እንዳልከው የትዕቢትን ነገር እንዳያስቡ ይለዋል። የሮሜ መጽሐፍ ላይ ስናየው በትዕቢት እንዳይሆን እያንዳንዱ እንደተሰጠው ጸጋ መጠን ያገልግል፣ ከተሰጠውም እንዳያልፍ ከተሰጠውም በታች ሆኖ አካሉን የማይጠቅም ነገር እንዳይሆን ኢየሱስም እንዳለው እኔ የዋህ በልቤም ትሁት ነኝ ነው ያለው። ኢየሱስ ዝቅ ብሎ ነው የእግዚአብሔርን ጸጋ ተቀብሎ ለትሑታን ጸጋ ይሰጣል እንደሚለው በዛ ያን የእግዚአብሔርን ጸጋ ለክርስቶስ አካል ያካፈለውና የጴጥሮስ መጽሐፍ ላይ ምንድን ነው የሚለው? ማንም የሚያገለግል ቢኖር እንደ እግዚአብሔር ቃል የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይልና የሚያገለግልም እግዚአብሔር በሚሰጠኝ ኃይል ነው አገለገልኩ ይበል ነው የሚለው። ስለዚህ አንድ ሰው እግዚአብሔር እንደሰጠው ኃይል መጠን እንደሰጠው ጸጋ መጠን ነው። ከዛም አይጠበቅም፣ ከዛ በላይም አይጠበቅም። ስለዚህ ምናልባት በአንዱ የሚሰራው ጸጋ መጠን ይኖራል፣ የቅባትም ወይም የጸጋ ወይም የክብር መጠን ይኖራል። አንዱ ክብር ከሌላው ክብር የጸጋ ማሰራ ልዩ ልዩ እንደሆነ የጸጋ መጠን አለው። ግን እዚህ ጳውሎስ ያስቀመጠው ምንድን ነው? እያንዳንዱ እንደተሰጠው መጠን ይስራ። አንዱ ይህን ይሰራል፣ ሌላው ደግሞ በተሰጠው መጠን ደግሞ ያን ይሰራል። አንዱ የአንዱን ኮፒ አያደርግም። መንፈሳዊ ነገር ኮፒ አይደረግም። አንዱ ከሌ በዛኛው ስለሄደ በዛኛው ሄዳለሁ አይባልም። ሰው ግን ቢያንስ እንደ እግዚአብሔር አገልጋይ የወንጌል አገልግሎት ግን ጥንቃቄ የሚያስፈልገው ምንድን ነው? እንደተሰጠው ጸጋ መጠን ይህን ይስራ ነው። ያኛውም እንደተሰጠው ጸጋ መጠን ይሰራል፣ ያኛውም እንደተሰጠው ጸጋ መጠን ይሰራል። የክርስቶስን አካል ሙሉ የምናደርገው እንጂ አንዱ ሐዋርያ አንዱ ነቢይ ብቻ ሁሉንም አይነት ስራ መስራት አይችልም። በሙሉ ጸጋ ሙሉን የክርስቶስ አካል ሙሉ ማድረግ አይችልም። እያንዳንዱ ጸጋ በተሰጠው ጸጋ መጠን ያንጻል፣ ይገነባል፣ ይመሰርታል፣ ያስተካክላል፣ ያስውባል። እነዚህ ነገሮች ሁሉ ተቀባብለው ወይም እንትን ስራ ነው የሚሰራው፣ የመቀባበል ስራና የመያያዝ እንጂ አንድ church ብቻ ወይም አንድ አገልጋይ ብቻ የክርስቶስን አካል ሙሉ እንትኑን ማምጣት አይችልም። ስለዚህ አንዱ መሰረት ይጥላል፣ አንዱ ጋር ሰው ሄዶ ጌታን ይቀበላል፣ አንዱ ደግሞ ይቀበልና ያስተምራል፣ አንዱ ተቀብሎ ደግሞ ወደ አገልግሎት ያበቃል፣ አንዱ ተቀብሎ እግዚአብሔር በጠራው ጥሪ ደግሞ ወደ ministry ወደ አገልግሎት ውስጥ እንዲገቡ ያደርጋል። ግን እዚህ ጋር ምንድነው ያስፈልጋል ያለው? ጥንቃቄ ነው። እንደ ብልሃተኛ አናጺ አለቃ ይለዋል። ያ የአናጺ አለቃ በጣም ብልህ ነው ማለት ነው። ብዙ አይነት አናጺዎች ቢሆኑም እዚህ ጋር ግን አናጺው ላይ አለቃም ነው፣ የአናጺዎቹ አለቃም ነው። እንደገና ብልሃትም ይጠይቃል ነው። እንደ ብልሃተኛ የአናጺ አለቃ እንደተሰጠኝ ጸጋ መጠን ብሎ ነው የሚያስቀምጠው። ስለዚህ የእግዚአብሔር ቤት ስራ ከሰማይ በሚሰጠው ጥበብ ቅድም እንዳልከው እግዚአብሔር ያሳየን ነገር አለ በሰማይ ምሳሌ፣ ያንን ነው ተጠንቅቀን መስራት ያለብን። ምክንያቱም አካሉን ማነጽ እንጂ ማፍረስ እንዳይሆን፣ ማሳመር እንጂ ማበላሸት እንዳይሆን ጥንቃቄ የሚያስፈልገው ነገር ነው።
እንጂ ማንም ሰው ቤት ሲሰራ ሙያም በሌለው አናጺ ብልሃትም በማያቅ ዝም ብሎ ሊሰራ ይችላል። ግን ውበቱ ግን እንደሚገባ ላይመጣ ይችላል። ስለዚህ ጳውሎስ እኔ መሰረት መሰረትኩ፣ ሌላው ደግሞ ሲያንጽ በዚህ መሰረቱ ያንጽ ብሎ እንደተሰጠው ጸጋ መጠን እንደገናም ደግሞ እንደተሰጠው ብልሃትም መጠን ማገልገል አለበት የሚለውን ሀሳብ ነው የምረዳው።
አስገራሚ የእግዚአብሔርን ሀሳብ ነው በዚህ በአንደኛ ቆሮንቶስ 3:10 ላይ የምንመለከተው። ምክንያቱም አሁን እንዳላችሁት ይህ የተሰጠው አደራ የወንጌል አደራ በምድራችንም በትውልዳችንም መካከል አንደኛ ከእግዚአብሔር የተሰጠ መለኮታዊ ተልእኮ መሆኑ አንደኛ ጥንቃቄ ይፈልጋል። ሁለተኛ ደግሞ እዚህ ሐዋርያው እንደሚገልጠው የቅብብሎሽ ነገር እንደሆነ እናስተውላለን። ስለዚህ አንዱ ትውልድ ለአንዱ ትውልድ ስታቀብል የተበላሸ ነገር መስጠት የለብህም። እንዴት እንደምታንጽ መጠንቀቅ አለብህ። ምክንያቱም አንዱ ደግሞ በዛ ላይ ይመሰርታል። ዛሬ አንድ አጣመህ ብትሰራ የተጣመመ ነገር እንዲቀጥል ታደርጋለህ። የተበላሸ አንድ ስርዓትን አምጥተህ በዛ ላይ እንዲቀጥል ብታደርግ አሁን especially አሁን የጸጋ ስጦታ የማይሆን አጠቃቀም ተጠቅመህ ወይ ደግሞ መጽሐፍ ቅዱሳዊ ባልሆነ ፈሪሃ እግዚአብሔር ያለበትን አይነት አጠቃቀም ተጠቅመህ ብታገለግል ካንተ በታች የሚመጣው ደግሞ ምን አይነት አጠቃቀም ሊጠቀም ነው? ስለዚህ እንደ መጽሐፍ ቅዱስ እውነት ጽኑ የሆነ መርህ አለን ወይ ፓስተር ፍቄ?
ክብር ለኢየሱስ ይሁን። እንግዲህ በዚህ ቦታ ላይ አሁን በተነሳው ነጥብ የምንመለከተው ነገር እንዴት ሰራተኞች በጥንቃቄ መስራት እንደሚገባቸው የተሰጣቸው ጸጋ መጠን አለ። ከመጠን ያለፈ ነገር ሁል ጊዜ ችግር ውስጥ ነው የሚከተው። እያንዳንዱ ነገር ልክ አለው። ስለዚህ ያ ደግሞ ያ ልኬት መጽሐፍ ቅዱሳችን ያስቀመጠልን አለ። እንደገናም ደግሞ guide የሚያደርገን የሚመራን የእግዚአብሔር መንፈስ አለ። ከዛ ካለፍን በራሳችን የምንሰራው ስራ ለትውልዱም ለክርስቶስ አካልም እንቅፋት ነው የሚሆነው። ስለዚህ እዚህም ቦታ ላይ እንግዲህ እንደተሰጠን በተሰጠን መጠን ነው መስራት የሚገባን። ከዛ አልፈን ካደረግን ብዙ ነገር እናበላሻለን፣ ብዙ ነገር እናጠፋለን፣ ብዙ ነገር እንስታለን። በመጽሐፍ ቅዱሳችን ጸጋዎችን እንኳን ራሱ እየተፈተሹ መሰራት እንደሚገባቸው ጭምር የሚጠቁም አለ። ለምሳሌ አንድ ሰው ትንቢት ቢናገር ሁለት ነቢያት ቁጭ ብለው ምን ያርጉት? ያረጋግጡት፣ ይፈትሹት ብሎ መጽሐፍ ቅዱስ ያስቀምጣል። እንዲህ ልኬት አለ። ምክንያቱም እዛ ጋር የሚሰራው ስራ የሚፈተሽ ነው። ይሄ ትክክል ነው ወይ? እንደገና እያንዳንዱ በእግዚአብሔር መንገድ ነው መሰራት ያለበት። ይኸውም ቃሉ ይጠቁመናል። የቀደሙት ደግሞ አባቶች የሄዱበት ጎዳና ያንን ፈለግ መከተል አለብን። እነዚህ እውነቶች ከስህተት ይታደጉናል። በትውልዱም ውስጥ ተጠያቂ አንሆንም። ምክንያቱም የምንሰራው ስራ ሁሉ እንደገና በእግዚአብሔር ዘንድ የሚመዘን እንደሆነ የሚጠቁም ነው። እዚህ አንደኛ ቆሮንቶስ ምዕራፍ 3 ላይ ያለው ቃል እያንዳንዱ በእሳት ይፈተናል፣ ከዛ በኋላ ለሰራበት ነገር ደሞዙን ያገኛል አለ። አለበለዚያ ግን ውጤታማ ያልሆነ ወይም ደግሞ በትክክለኛው መንገድ ያልሰራ ደግሞ ይቃጠልበትና ይጎዳበታል እያለ ጭምር ያስቀምጣል። ስለዚህ እንዴት መስራት አለብን? እንዴት ነው ማድረግ? በራሳችን ልምድ፣ በራሳችን አካሄድ፣ በራሳችን አስተሳሰብ መሆን የለበትም። በቃ ሁልጊዜ ልንጠነቀቅ የሚገባው አካሉን ጭምር ባላደራ እንደሆነን፣ ተጠያቂ እንደሆነን፣ ባለቤት እንዳለው ጭምር ስናስተውል ረጋ ብለን ቅድም ፓስተር ሞኬም እንደተናገረው በእውቀት እንደገና በጸጋ ባለ እድገት ውስጥ ብስለት ስላለ በዛ ነገሮችን እየፈተሽን የምናደርግ እንሆናለን። ተጨማሪ ደግሞ በዙሪያችን ያሉ እንዴት ነው ከነሱም የምንቀበለው ስራችን እኮ መፈተሽም ጭምር አለብን። እንዴት ነው ስራችን? ምክንያቱም እግዚአብሔርም ዘፍጥረት ላይ ፈትሿል የሰራውን ስራ፣ ልዑል እግዚአብሔር perfect የሆነው እግዚአብሔር እንኳን እኛም የምንሰራው ስራ በመንፈሳዊ ዓለም ውስጥ አብረውን ካሉ ከእግዚአብሔር ሰዎች ጋር መፈተሽ አለብን። ጳውሎስ የሄደበትን ሩጫ አስፈትሿል፣ እንዴ በከንቱ እንዳልሮጥኩ ብሎ። ስለዚህ ዛሬስ እየሮጡ ያሉበት ነገር እንዴት ነው? ማን ነው የሚፈትሻቸው? እንዴት ነው እየሰሩ ያሉት? ስለዚህ ይሄኛው ነገር በአካል ውስጥም ጉዳት እንደገና ለትውልድ ለቀጣዩ ትውልድ ሁሉ እንቅፋት የሚሆን ነገር እንዳናስቀምጥ፣ ጠማማ አካሄድን ከቃሉ ውጭ የሆነን ነገር እንዳናስተላልፍ፣ ተጠያቂ እንዳንሆን፣ በመጨረሻ ጸጸት እንዳይሆንብን ልንጠነቀቅ የሚገባው እውነት እንደሆነ የሚጠቁመው የእግዚአብሔር እውነት ነው። ስለዚህ መጽሐፍ ቅዱስ ልኬት አስቀምጧል። እያንዳንዱ ነገር በእግዚአብሔር ቃል ይመዘናል። እንደገና የእግዚአብሔር ሰዎች እነሱም ይፈትሻሉ፣ ይመዝናሉ። በዛ አይነት እውነት የምንራመድበት ጉዞ ነው የወንጌሉ ስራ።
እግዚአብሔር ይባረክ። ይህንን የእግዚአብሔር እውነት በደንብ እንደዚህ ስታነሱት በጣም የሚከብደው ነገር ምንድን ነው?
አሁን እንደ ኢትዮጵያ እንደ ኢትዮጵያኖችና በኢትዮጵያ ውስጥ እንዳለው የወንጌል አገልግሎት ፓስተር መኮንን especially በተለያዩ ሀገራቶች፣ በተለያየ ክፍለ ሀገራት፣ በገጠር፣ በየትኛውም የሀገሪቷ ክፍል ተንቀሳቅሰሃልና አሁን አሁን ስናስተውለው ቀድሞ የነበረው የህዝቡ ተቀባይነት፣ ቀድሞ የነበረው ወንጌልን ለማሮጥ የነበረው ቀና መንገድ እንደ ልብ ሆኖ አናገኘውም። ምክንያቱ ደግሞ ከተሳሳተ አጠቃቀሞች፣ የጸጋ ስጦታ አጠቃቀም አለማወቅ፣ ቅድም ፓስተር ቅድም ባነሳኸው መሰረት እና ይሄ ደግሞ ሄዶ እንቅፋት እየሆነ አልፎ ተርፎ የእግዚአብሔርን ስም ማሰደብ፣ አልፎ ተርፎ ሃይማኖትስ ብለን የምንለው ይዘን መቀጠል የምንችልበትን አቅጣጫ አያጣምምም ወይ? እስኪ በዚህ ላይ ፓስተር በደንብ።
እግዚአብሔር እናመሰግናለን። እንግዲህ አሁን እየተነጋገርን ያለው ያው በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ባለው በጥንቃቄ እንደ ብልሃተኛ አናጺ ነው የሚለው። እኔ ስመለከተው እግዚአብሔር ስለ ጸጋ ስጦታው አይጸጸትም። እግዚአብሔር ሰዎችን በየዘመናቱ እየቀባ ወይም ደግሞ አንዳንዶቹን ነቢያት፣ አንዳንዶቹን ሐዋርያት፣ አንዳንዶቹን ወንጌላዊ አስተማሪ እንዲህ እያደረገ እግዚአብሔር ስራውን የወንጌል ታላቁን ተልእኮ እየሰራ ነው ያለው። በዚህ መካከል ግን በየዘመናቱ እነ ጳውሎስም በነበሩበት ዘመን የተለያዩ ችግሮች ተነስተዋል። አብዛኛው የእውቀት ማጣት ነው፣ የእውቀት ማነስና ነው። ምክንያቱም ትልቁ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። አሁን ብልሃተኛ ሲል እኮ knowledge ነው፣ እውቀት ነው። በእግዚአብሔር ቃል ወይም ደግሞ ከስር ከአባቶች ስር ቁጭ ብሎ የተማሩ፣ በመንፈስ ቅዱስና በጸጋ የተቀመሙ ሰዎች። ኤልሳ እኮ ኤልያስ ጋር ተምሮ ነው፣ አብሮ ቆይቶ ነው double ቅባት የመጣው። ጳውሎስ ጋር ደግሞ ጢሞቴዎስ፣ እነ ቲቶ፣ እነ በርናባስ አብረው ናቸው። ለዚህ ነው እንዲያስተምር እንዲመክር ሐዋርያ ጳውሎስ ጢሞቴዎስን የሚያነሳሳው። ቅድም በአንደኛ ጢሞቴዎስ ምዕራፍ 4 ላይም መመሪያ ሲሰጠው ተጠንቀቅ እያለ ሲነግረው እንመለከት። አሁን ወቅቱ በተለይ specially አሁን ያለንበት ነባራዊ ሁኔታ በጣም የተሳሳተ፣ በ kingdom ውስጥ ጥሩ እንዳለ ሁሉ በጣም የተሳሳቱ፣ ከእግዚአብሔር ቃል ውጭ የሆኑ፣ ከመሪ ውጭ የሆኑ ነገሮች እየተላለፉ ነው ያለው። ግን ለዚህም እንደው ቅድም ላልኩት ሁለተኛ ጴጥሮስ ምዕራፍ 3 ላይ ቁጥር 18 ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። ጸጋና እውቀት እደጉ። በቃ ይሄ በጣም ወሳኝ ነው። ይሄ ለጌታ ለኢየሱስም እንደ ትልቅ መሪ የተጠቀመበት ነው። አሁን ሊያድን የሚችለው አንዱ ሕዝባችንን ማስተማርና በእውቀት መቀመም አለባቸው። ቅድም የእግዚአብሔር ሰው ፓስተር ፍቄ እየተናገረ ያለው ለማን ነው ሪፖርት የሚያደርጉት? ወንጌል የ team ስራ ነው፣ የ single አይደለም። ወንጌል የሐዋርያት ነው። መጽሐፉ ራሱ የሐዋርያት ስራ ነው የሚለው፣ የሐዋርያት ስራ ነው። ብዙ አገልጋዮች፣ ብዙ ህዝቦች በአንድ ላይ የሚሰሩት ወንጌል እንጂ አንድ ሰው ብቻ እንደፈለገ የሚያደርገው እንቅስቃሴ እስከሆነ ድረስ እንዴት መመርመር፣ እንዴት ስህተት ነው ብሎ ማን ማረም ይችላል? እንዲህ ይላል። ኢየሱስም ደግሞ ይላል 2:52 ላይ ነው። ኢየሱስ ደግሞ በጥበብ፣ በቁመት፣ በሞገስ በእግዚአብሔርና በሰው ፊት ያድግ ነበር። ይሄ ለጢሞቴዎስም የተሰጠው ነው። በሰውም በእግዚአብሔር ፊት ያድግ ነበር። በጥበብ፣ በሞገስ። በጥበብ ስንል እውቀት ነው፣ knowledge ነው አይደለ እንዴ? እውቀት ነው ጥበብን የሚያመጣው። ስለዚህ በጥበብ፣ በሞገስ፣ በቁመት ያድግ ነበር በእግዚአብሔር በሰው ፊት፣ በሰውና በእግዚአብሔር ፊት ይላል። እና አሁን ስህተቶቹን በተለይ አሁን እናውጣው ስህተቱን። ለምሳሌ የጸጋ የትንቢት አጠቃቀም ብለን እናውጣው። የተአምራት አሁን ፈውሶችን እናምጣ። ዛሬ እኮ ሰዎች ከታመሙ ገንዘብ እንዲከፍሉ ነው የሚደረገው። የእኛ ወንጌል እንደዚህ አይደለም ያልነው እኮ ለዚህ ነው። ማንም ወደ ቤተ ክርስቲያን ሲመጣ ከአገልጋዮቹ በነፃ ጸጋ ማግኘት አለበት። የገንዘብ ቤተ ክርስቲያን በመሪ የተቀመጠላት ስርዓት አለ። ገንዘብ እንዴት ቤተ ክርስቲያን ትሰበስባለች የሚል ሕግ አለ፣ ተቀምጧል፣ ተደንግጓል። ከዛ ውጭ ግን በማስተማሪውን በመስበክ ይሁን በተለያየ መንገድ እየተደረገ፣ specially ቤተ ክርስቲያን የቅዱሳን ህብረት ማህበር ብለን የምንለው በዛ መካከል ውስጥ አሁን ለዚህ ነው እውቀት ይኑር። ህዝቡ እውቀት ሲኖረው ነው አይኑ የሚከፈተው። ይሄ ስህተት ነው፣ ይሄ ስህተት አይደለም። ባንክ ስትሄዱ እኮ የተሳሳተ ብር የሚያውቁት already እውነቱን ስለሚያውቁ ነው። ጌታችን ኢየሱስ ክርስቶስ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ነው ያላቸው። አሁንም ይሄ አካሄድ ልክ አይደለም። እንዴ ትራፊክ ቆሞ እኮ ህግ ተምሯል። አንድ ትራፊክ በሀገራችንም በዓለም አቀፍ መኪና ወዴት እንደምንጣጥብ፣ ወዴት ፍሬቻ እንደምናደርግ፣ መብራቱ በዚህ ሰዓት ለአንተ ነው የተፈቀደው knowledge ነው እኮ። ይህን እውቀት የሌለው አንድ ሾፌር መኪና መንዳት አይችልም፣ መጋጨት ነው። እና ስንመለከተው አላግባብ አሁን የምንሰማቸው ገንዘብ የጸጋ በቃ እንደ ባለአእምሮ መሆን፣ መቼስ አገልግሎታችሁ ለአእምሮ ያመች ይላል ሐዋርያ ጳውሎስ ሲጽፈው ማለት ነው። ለአእምሮ ስንል አሁን የሚሆኑ ነገሮች ሁሉ የሚገርሙ ናቸው፣ ስህተቶች ናቸው። Kingdom ኡን የሚያሰድቡ፣ የእግዚአብሔር መንግስት ወንጌልን የሚያሰድብ አጠቃቀም ነው፣ ጥንቃቄ የጎደለው፣ ሴቶች እንዲደፈሩ፣ ባለትዳሮች ትዳር እንዲፈርስ፣ ንብረታቸውን እንደመዘረፍ፣ ቤታቸው መዘረፍ። አገልጋይ ምን አገባው እዛ የሚገባው? ለምን ይገባል እዛ? ምን አገባው እዛ? ለእኛ ተለክቶ የተሰጠን ስራ አለ። እማንገባበት አለ፣ ምንገባበት አለ፣ ተመርጦ የተሰጠን። እና አሁን ስትመለከቱ በቤተ ክርስቲያን ውስጥ ሰው ታሞ መጥቶ ገንዘብ በገንዘብ፣ አሁን ገንዘብ ማየት ትችላላችሁ። አሁን ገንዘብ የሌለው ቤተ ክርስቲያን ውስጥ እንዴት ይቆያል? አሁን ይሄ እንዴት በአንድ ሳምንት ሳምንቱን በሙሉ ገንዘብ መሰብሰብ በቃ ቢዝነስ ነው። ይሄ ወንጌል ነው ብዬ በእኔ በኩል አላምንም። ይሄ የወንጌል ጸጋ አጠቃቀም ወይም በ office ኣችን ወይም በተጠራንበት መጠራት የምንጠቀምበት ለገንዘብ አይደለም፣ የክርስቶስን ወንጌል ለመስራት ነው። ስለዚህ አሁን ብናወጣው በስህተት አጠቃቀም ነው ያለው። ለምሳሌ አሁን በቅርብ ጊዜ አሁን ያለውን ብንመለከት ATM ምን አገናኘው? ወንጌል ኢየሱስን ስበክ፣ አስተምር፣ ምን ከገንዘብ ጋር ይሄን ያህል ሰው ሰርቶ ነው ገንዘብ ማግኘት ያለበት።